السلام عليكم ورحمة الله وبركاته። الحمد لله حمدا كثيرا طيبا مباركا فيه كما يحب ربي ويرضى، وأشهد أن لا إله إلا الله وحده لا شريك له لم يتخذ صاحبة ولا ولدا، وأشهد أن محمدا عبده ورسوله أرسله الله بالحق والهدى صلى الله عليه وعلى آله وأصحابه مصابيح الدجى وسلم تسليما كثيرا. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. ثم أما بعد። ይህ ቁጥር 160 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣ እኔ የምሰራው ሺዓ ቤት ነው። በራሴ ላይ ግን በአቂዳዬ ምንም ተጽዕኖ አያመጡብኝም። እኔ የሰለፎችን መንገድ ነው የምከተለው። በሺዓ ቤት መስራቴ እንዴት ይታያል? ያወቅኩትን ያክል እየነገርኳቸው ነው። እነሱ ግን አውቀው የጠመሙ ናቸው። የተሳሳተ አቂዳ እንዳላቸው ስነግራቸው አይቀበሉኝም። የኛው ነው ትክክል ይላሉ። ያንቺ አቂዳ አልነካንብሽም፣ ለምን የኛን አቂዳ ትነኪብናለሽ? አርፈሽ ስራሽን ስሪ ይሉኛል። እኔም ዝም አልኳቸው። በእኔ ላይ ተጽዕኖ እስካላደረሱ ድረስ እነሱ ጋር ብሰራ ችግር አለው? መውጣቱ አደጋ እንዳያደርስብኝ እሰጋለሁና ያብራሩልኝ የሚል ጥያቄ ነው። ጥያቄው ላይ እንደተባለው አቂዳ ላይ ዲን ላይ ጫናና ችግር እስካላስከተሉ ድረስ እዛ ቤት ሆነው የሚሰሩት ስራም እነሱም በወንጀላቸው በሽርካቸው በቢድዓቸው ማገዝ ከሌለበት እዛ ቤት ውስጥ ስራ መስራቱ ችግር የለውም። ነቢዩላህ ዩሱፍ ዓለይሂ ሰላም በዘመናቸው ሙሽሪክና ካፍር የነበረ ባለስልጣን ጋር አብረው ሰርተዋል። ምንም አይነት ችግር ከሌለውና አማራጭ ካለ የአላህ መልእክተኛ ባልደረቦች ሶሐቦች ከሚሰደቡበት ቤት ሽርክ ከሚሰሩ ሰዎች መራቁ የተሻለ ይሆናል። ሌላኛው ጥያቄ፣ ከማህፀን የሚወጣው ነጭ ፈሳሽ አንዳንዴ በጣም በሚፈስበት ወቅት ፓንትን ቢነካብን ሶላት በምንሰግድበት ሰዓት ማውለቅ አለብን የሚል ጥያቄ ነው። ከስሜት ጋር ተያይዞ የማይወጣ፣ በሽንት መውጫ መንገድ የማይወጣ ተፈጥሯዊ ከሴት ልጅ ማህፀን የሚወጣ ነጭ ፈሳሽ ራጂሑና ትክክለኛው ነጃሳ አይደለም። የነካውን የሰውነት ክፍልም ይሁን ጨርቅን ማጠብ ግዴታ አይሆንም። ሌላኛው ጥያቄ፣ አንድ ሰው ጀናባ ላይ ሆኖ ቁርአንን በመያዝ በሞባይል እንዲሁም የሐፈዙትን መቅራት ይቻላል የሚል ጥያቄ ነው። በጅምሁር አልዑለማ በብዙሃኑ የፊቅህ ሊቃውንት አስተያየት መሰረት ጀናባ ላይ ያለ ሰው ቁርአን መቅራት አይችልም። በቃሉም ይሁን ቁርአን ይዞ አሊያ ደግሞ በዘመናዊ ኮምፒውተርና ሞባይል መሰል ነገሮች እያየ ጀናባውን ሳይወርድ ቁርአን መቅራት አይችልም። ምክንያቱም ጀናባ ሊያስወግዱት የሚችሉ ቀለል ያለ ሐደት ነው። እንደ ሐይድና የወሊድ ደም አይደለም። የወር አበባ ደም፣ የወሊድ ደም ራሱን የቻለ የሚቆምበት የሚያበቃበት ጊዜ ስላለው ታጥቦ ውዱ አድርጎ እሱን ማስወገድ መቅራት ይቻላል አይባልም። ጀናባ ግን ከተከሰተ በኋላ በፈለጉት ጊዜ ማስወገድ የሚቻል ከመሆኑ አንጻር ጀናባ የሆነ ሰው ቁርአንን እያየም ይሁን በቃሉ አሊያ ደግሞ በሞባይልና መሰል ነገሮች መቅራት አይችልም። ነገር ግን አፉን ሳያንቀሳቅስ በውስጡ በልቡ የቁርአን አንቀጾችን ቢቃኝ ችግር የለውም ተብሏል። ወከዛሊክ እንደ ቁርአን ሳይሆን እንደ ዚክር የሚቀሩ የቁርአን አንቀጾችን ሱራዎችን ቢቀራም ችግር የለውም። ለምሳሌ የማለዳ ዚክር ሲባል የሚቀሩ ሱራዎችን፣ እንቅልፍ ሲተኛ የሚቀሩ ሱራዎችን አንቀጾችን እንደ ዚክርና ዱዓ አስቦ ቢቀራ ችግር የለውም፣ ቁርአን ነው ብሎ እስካልነየተበት ድረስ። በተቻለ ያክል ጀናባን ፈጥኖ ማውረድ ተወዳጅና ተመራጭ ከመሆኑ ጋር። ሌላኛው ጥያቄ፣ እኔ ሴት ልጅ ነኝ። ቤት ውስጥ ከአባቴ በጀማዓ ስንሰግድ ስህተት ተፈጠረ። አንድ ረክዓ ተረሳ። እኔ ባጨበጭብም ምልክት ብሰጥም አልገባቸውም። እነሱ ሲያሰላምቱ አብሬ ማሰላመት እችላለሁ? አንድ ረክዓ መጉደሉን እያወቅኩ ያብራሩልኝ የሚል ጥያቄ ነው። ማጉደላቸውን በእርግጠኝነት ያወቁ ከነሱ ጋር ማሰላመት አይቻልም። እነሱም በምልክት ካልገባቸው ይሄኔ መናገር ይቻላል። የእነሱም ሶላት ጭምር በዚህ ስለሚበላሽ የሶላት መሰረትን አውቀውም ይሁን ሳያውቁ ረስተውም ይሁን እያስታወሱ ቢተዉ ሶላት ስለሚበላሽ ሶላት የሚያበላሽን ነገር እያደረገ አንድ ሰው ሱብሃንአላህ ቢሉት ለሴቶች ቢያጨበጭቡ ካልገባው ይነገረዋል። የግድ ከሆነ ለሶላት ዓላማ ከሶላት ጋር ግንኙነት ላለው ነገር ሶላት ውስጥ ሆኖ መናገር ችግር የለውም። ነብዩ ሰለላሁ ዐለይሂ ወሰለም ሶላት እየሰገዱ አጉድለው ሰግደው ማሰላመት ማይቻልበት ቦታ ላይ ሲያሰላምቱ ዙል የደይን በሚል መጠሪያ የሚታወቅ ሰው ያ ረሱላላህ ሶላት አሳጥር ተብለህ ታዘህ ነው ወይስ ረስተህ ነው ባላቸው ጊዜ አልረሳሁምም አሳጥርም አልተባልኩም ብለው መልሰውለታል። እንግዲያውስ ረስተሃል ማለት ነው ሲላቸው ዙል የደይን እንደሚለው ነው እንዴ ብለው ሌሎችን ሰዎችን ጠይቀው አዎን ሲሏቸው ዞረው የቀረውን አሟልተው ከዛ በኋላ ሰጅደተ ሰህው አድርገዋል። ከዚህና መሰል ማስረጃዎች በመነሳት ሶላት ውስጥ ጥፋት ያጠፋ ያጎደለ የጨመረ አራተኛው ላይ መቀመጥ ሲገባው ወደ አምስት የተነሳ፣ ሶስተኛው ላይ መቀመጥ ሲገባው ወደ አራት የተነሳ ወንዶች ሱብሃንአላህ ቢሉ ሴቶች ከሆኑ ያሉት የመዳፋቸውን የአንዱን እጃቸውን የውስጥ መዳፍ ከሌላኛው እጃቸው የመዳፋቸው ጀርባ ላይ እየመቱ ድምጽ ቢያሰሙት አልሰማ ወይም አልረዳ ቢል ቁጭ ማለት ያለበት ቦታ ላይ ቁጭ በል ይባላል። መቆም ያለበት ቦታ ላይ ቁጭ ቢል ምልክቱ ባይገባው ተነስ ቁም ይባላል። ለሶላቱ ጥቅም ስለሆነ ችግር የለው። ይሄን ማድረግ ነበረብሽ አንቺ። ሶላት ውስጥ ሆኖ ከሶላት ንግግሮች ውጪ ያለ ሌላ ንግግር መናገር ሶላት የሚያበላሸው እንደዚህ አይነት አስገዳጅ ሁኔታዎች ሳይገጥሙ ከተናገሩ ሶላት እንደሚያበላሸውም ብለው አውቀው ከተናገሩ የሚያሰግድ ሰው ቀድሞ የማሰገድን የኢማምነትን ህግጋትና ስነ ስርዓቶችንም ማወቅ አለበት። ሰዎችን ቁርአንን ሸሪዓን ይበልጥ የሚያውቅ ሰው ያሰግድ ተብሏል። እውቀት የሌለው ሰው ማሰገድ የለበትም። ቦታው ላይ ካሰጋጁ ከአባት የተሻለ ሰው ባለመኖሩ ካሰገደ ሲያነቁት ሚነቃ መሆን አለበት። ሌላ ጊዜ እንዳይደገም መማር ይጠበቅበታል። ያን የተሰገደውን ሶላት አሰጋጁ ወንዶችም እነሱ እንደተሳሳቱ እያወቅሽ በጎደሎ ቁጥር ሶላትሽን በማሰላመትሽ አንቺም ጭምር ሶላቱን ቀዷ ልታወጡ ይገባል። ሌላኛው ጥያቄ ሶላት ስሰግድ ሰጅደተ ሰህው ማድረግ ነበረብኝ፣ አድርጌ ስጨርስ በስህተት እንደገና አተሕያቱን ቀራሁ፣ ይህ ሶላት እንዴት ይታያል ያብራሩልኝ የሚል ጥያቄ። ምንም ችግር የለውም። አልፎ ሁሉ የተወሰኑ ፉቃሃዎች ሰጅደተ ሰህው ካደረጉ በኋላ እንደገና ሌላ ተሸሁድ ያስፈልጋል የሚል አቋም ያላቸው ዑለሞችም አሉ። ይሄን እንኳ ማይቀበሉ ሌሎች ዑለሞች ስላሉ ይሄን ማድረጉ እንኳ ባያስቡ ሳይፈልጉ ከሰጅደተ ሰህው በኋላ ድጋሜ ተሸሁድ ቢቀሩ ሲያስታውሱ ማቋረጥና ማሰላመት ነው። ተሸሁድ የሶላት ዚክር ነው። ሶላትን አያበላሽም። ሶላት ውስጥ የምናደርገው ነገር ነው። በመሰረቱ ሶላት ውስጥ የሚደረግን ዚክር ያለ ቦታው ያደረገ ሰው በዚህ ድርጊት ሶላት እንደማይበላሽ የፊቅህ ሊቃውንት ተናግረዋል። ስለዚህ እንዳስታወሱ አሰላምቶ ከሶላት መውጣት። ሌላኛው ጥያቄ የእናቴ ወንድም የኔ አጎት ለኔም የጥቢ ወንድሜ ነው፣ ለኔ ኒካህ ማሰር ይችላልን የሚል ጥያቄ ነው። በሁለቱም ቢኬድ ኒካህ ማሰር አይችልም። የእናት ወንድም ስለሆነም ኒካህ ማሰር አይችልም። በእናት በኩል ያሉ ማናቸውም ዘመዶች የእናት ልጅ እንኳ ቢሆን ወከዛሊክ የእናት ወንድሟ የሴት ልጅ አጎት፣ የእናት አባቷ የሴት ልጅ አያት ኒካህ ማሰር አይችሉም። ይህ ላይ የጥቢ ወንድምነት መጨመሩም ህጉን አይቀይረውም። የጥቢ ወንድም ኒካህ ማሰር አይችልም። በእናት በኩል መጀመሪያውንም ዝምድና ቢኖረውም ባይኖረውም የጡት መጣባት ዝምድና ልክ እንደ መዋለድ ነው ቢባልም ሁለት ነገሮች ላይ ግን በመዋለድ እንደሚገኝ ዝምድና አይሆንም ተብሏል። አንደኛ ኒካህ ማሰር ነው፣ ሁለተኛ ውርስ ነው። የጡት ወንድም የጡት አጎት የሚባሉት እነዚህ ሁለት ነገሮች ላይ ዝምድና እንደሌላቸው ነው የሚቆጠረው። አንደኛ ማጋባት ላይ ኃላፊ ሆኖ ኒካህ ማሰር ላይ፣ ሁለተኛ መወራረስ ላይ ዝምድናቸው እንደ ስጋ ዝምድና አይሆንም። ስለዚህ የእናት ወንድም አጎትም በመሆኑ ይሁን የጡት ወንድም በመሆኑ አሊያ ደግሞ ሁለቱን አንድ ላይ ያጣመረ በመሆኑ ወልይ ሆኖ የሴት ልጅ ኃላፊ ሆኖ ኒካህ ሊያስር አይችልም። የሴት ልጅ ኃላፊ ሆኖ ኒካህ ማሰር የሚችለው አባትና በአባት በኩል ያሉ ቅርብ ሸሪዓ ላይ የሚታወቁ የተወሰኑ ወንዶች ብቻ ናቸው። ሌላኛው ጥያቄ ባለቤቴና እኔ በአንድ ላይ ነው የምንሰራው። እናም እህቴ በብድር ስም ብር ጠይቀው ላከላት። እሱም ተበድሮ ነበረ የላከላት። ያንን ብድር እኔ ከፈልኩ። እንዳጋጣሚ ሆኖ እህቴም ልስጥህ ሳትለው እሱ ወደ አኺራ ሄደ። እናም ይሄ እንዴት ይታያል አብራሩልኝ የሚል ጥያቄ ነው። አንቺ የከፈልሽው ባለቤትሽ ፈቅዶ እኛ እንክፈልላት ብሎ ተስማምቶ ከሆነ ምንም ችግር የለውም።
አሊያ ደግሞ እኛ ከሷ እንቀበላለን ክፈይላት ብሎ ከሆነ ለእናንተ መክፈል አለባት። እሱ ሳያውቅ ከሆነ የከፈልሽው ከራስሽ ንጹህ ገንዘብ ከሆነ አሁንም ምንም ችግር የለው። ከራስሽ ገንዘብ ሳይሆን ከምትሰሩበት ገንዘብ አንስተሽ ከሆነ የከፈልሽው ሁለታችሁም እንደፈለጋችሁ ወጪ የማድረግ ስምምነት ካላችሁ ችግር የለው። እንደፈለጋችሁ ለፈለጋችሁት ነገር ወጪ የማድረግ ስምምነት ከሌላችሁ እሱ ሳያውቅ መክፈልሽ ትክክል አይደለም። እሷ እንድትከፍል ማድረግና ለእናንተ ገቢ እንዲሆን መደረግ አለበት። አላሁመ ኢላ ከንግዱ ላይ ድርሻ ካለሽ አሊያ ደግሞ ባለቤትሽ ሲሞት የውርስ ድርሻ ካለሽ ከዛ ይታሰብ ከዛ ይቆረጥ በሚል ማስተካከል የምትፈልጊ ከሆነ ችግር አይኖረው። ወይላ ገንዘቡ ላይ ንግዱ ላይ ራሱን የቻለ ድርሻ ሳይኖር ባል ሳይፈቅድ ተከፍሎ ዝም ማለቱ ትክክል አይሆንም። ቢያንስ እንኳ የተከፈለውን ገንዘብ የተወሰነው ለራሴ ሐላል በሆነ መንገድ ከሚገባኝ ገንዘብ ሸፍናለሁ፣ ከዛ ውስጥ የባለቤቴ ድርሻ ይሆናል የሚባለውን እህቴ እንድትከፍል አደርጋለሁ ወይም ከቀሪ ከራሴ ገንዘብ እሸፍናለሁ ተብሎ ሊስተካከል ይገባዋል። በተለይ ከሞተ በኋላ የወራሾች ሐቅም ስለሚኖርበት ጥንቃቄ አድርጎ ማጥራትና ማስተካከል ያስፈልጋል። ሌላኛው ጥያቄ አንድ ሰው የሃይማኖት የንጽጽር ትምህርት ቢማር ለምሳሌ በእስልምናና በክርስትና መካከል ከሸሪዓ አንጻር እንዴት ይታያል ቢያብራሩልኝ ጀዛኩሙላህ ኸይር የሚል ጥያቄ ነው። ንጽጽሩን የሚማሩት የእስልምናን ሙሉነት ይበልጥ ለማወቅና ከእስላም ውጪ ያሉ ሃይማኖቶችን እምነቶችን ጉድለት ለሰዎች ለማስረዳት ከሆነ ችግር አይኖረው። ቀድሞ እስልምናን በሚገባ ካወቁ በኋላ የኛ ግዴታ እስልምናን ማወቅና መከተል፣ ከዛ ውጪ ያለው በጥቅሉ ስህተት እንደሆነ ካወቀን በቂ ነው። እስልምናን በሚገባ ሳንረዳ ወደ ንጽጽር ከሄደን ብዥታ ውስጥ ልንወድቅ እንችላል። በላጩን ትተን ተበላጭ በሆነው ጊዜያችንን ልናቃጠል እንችላል። ሁሉም ሰው እንደዚህ ነገር ውስጥ እንዲገባ አይመከርም። የእስልምናን ውበት ሙሉነት ስናውቅ ከዛ ውጭ ያለውን መንገድ በሙሉ ጉድለትና እንከኖችን ማወቅ እንችላለን። ብዙ ሰዎች ዘንድ የሚታየው ስህተት እስልምናን እንኳ በወጉ ሳይረዱ መጽሐፍ ቅዱስ እናነባለን እናነጻጽራለን ያሉ የተለያዩ ብዥታዎች ውስጥ የሚወድቁ ሰዎች አሉ። አላህ በተከበረው ቃሉ ወደ አንተ ያወረድነው ቁርአን አይበቃቸውም እንዴ ብሏል። ለራሳችን ለእውቀት ከሆነ ቁርአንና ሐዲስ ውስጥ ያለው ይበቃል። ከዚህ በተጨማሪ ግን ሌሎች መልካም ሸሪዓ የሚደግፋቸው ዓላማዎች ኖረውን ከሆነ መሰረታዊ የዲን እውቀት ያለው ሰው ይሄን ቢያደርግ እንዳስፈላጊነቱ የተወሰኑ ለዚህ የተመደቡ ሰዎች፣ ለዚህ ራሳቸውን የሰጡ ስራቸው ያደረጉ ሰዎች ቢኖሩ ችግር አይኖረው። መልካምም ጥሩም ሊሆን ይችላል። በዚህ መልኩ ተኬዶ እንጂ የእስላምን ውበት ለሌሎች ማስረዳት ያሉበትን የኩፍር ጨለማ ማሳወቅ ማይቻል ከሆነ፣ ነገር ግን ይሄን የሚያደርግ ሰው ቀድሞ በቂ የእስልምና እውቀት ሊኖረው ይገባል። ቁርአን አስተካክሎ መቅራት ማይችሉ ሰዎች ንጽጽር ብለው ገብተው የሚያቀላቅሉ ሰዎች አሉ። ተሳስተው የሚያሳሱ ሰዎች አሉ። ስለዚህ በጥቅሉ በመሰረቱ በእስልምና በቁርአን በሐዲስ መብቃቃት አለብን። አልፎ አልፎ እንዳስፈላጊነቱ መስፈርቱን ላሟላ ሰው ንጽጽር ቢማሩ ያነጻጸሩ ሌሎችን ቢያስተምሩ መሰረቱን ዋናውን አስሉን ቁርአን ከማድረግ ጋር ችግር ላይኖረው ይችላል። መሰረቱን ቁርአን ካላደረገን መጽሐፍ ቅዱስም ላይ እንደዚህ ተብሏል ካለን መጽሐፍ ቅዱስ ውስጥ እኮ ሌላ ተቃራኒ በሆነ መልኩ ሌሎች አንቀጾችን በሚያዩበት ጊዜ የእነሱን ሽርክ የሚደግፉ የተሰረዙ የተሳሳቱ ጥቅሶች ሊኖሩ አንቀጾች ሊኖሩ ስለሚችሉ መሰረቱ ቁርአን መሆን አለበት። ቁርአን ከወረደ በኋላ ሁሉም መጽሐፎች እንደተሰረዙ ከነቢ መላክ በኋላ ብቸኛው አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና እንደሆነ ከማወቅና ከማሳወቅ ጋር። ሌላኛው ጥያቄ ኒካህ ሳስር አባቴ ለማገባው ሰው ጓደኛው ነበረ ያወከለው፣ በአካል አይተዋወቁም። እናም ኒካሑ ታስሮ አብረን መኖር ጀመር። አሁን ስሰማ ኒካሑ ትክክል አይደለም፣ አባት በአካል የሚያውቀውን ሰው ነው ማወከል ያለበት ተባልኩ። እንዴት ይታያል ይሄ ነገር ያብራሩልኝ የሚል ጥያቄ። በመሰረቱ ኒካህ የሚያስረው ህጋዊ የሴት ልጅ ኃላፊ መወከል ያለበት መስፈርቱን ያሟላን ሰው፣ ሙስሊም የሆነ ታማኝ የሆነ የሚያውቀውን ሰው መሆን አለበት። ነገር ግን በጊዜው የማያውቀውን ሰው ወክሎ ኒካሑ ከታሰረ ውክልና ተሰጥቶት ኒካሑን ያሰረው አካል ሙስሊም ከሆነ ሶላት የሚሰግድ ሰው ከሆነ ጉዳዩ ሆኖ ያለፈ ነገር ከመሆኑ አንፃር ችግር የለውም፣ ኒካሐችሁ ትክክል ነው። ይሄ ጥያቄ የተጠየቀ ያለው ኒካሑ ገና ሊታሰር ታስቦ ቢሆን ማይታወቅን ሰው ወኪል አድርጎ ማሰር አይቻልም፣ ሌላ የሚታወቅ ሰው ፈልጉ ይባላል። ሆኖ ግን ካለፈ በኋላ ሸሪዓችን አንዳንድ ነገሮች ከመሆናቸው በፊትና ሆነው ካለፉ በኋላ የሚሰጣቸው ብይኖች የሚለያዩበት ሁኔታ አለ። በዚህ ብቻ ኒካችሁ ትክክል አይደለም፣ አፍርሳችሁ እንደገና እሰሩ በዚህ መልኩ የተወለዱ ልጆችም የሹብሃ ልጆች ናቸው አይባልም። ዋናው ነገር ተወክሎ ኒካሁን ያሰረው አካል ሙስሊም ነው፣ ሶላት ይሰግዳል፣ ትክክለኛ ሙስሊም ነው የሚለው ነው የሚታይ። እነዚህ ነገሮች ከተሟሉ ኒካሃቸው ትክክል ነው። እንደ አዲስ ግን ኒካህ የሚያስር ሰው ወኪል ሆኖ ኒካህ የሚያስረው አካልና የሴት ልጅ ትክክለኛው ውክልና የሚሰጠው ወኪሏ የሚተዋወቁ መሆን አለባቸው ይባላል። ሌላኛው ጥያቄ ጓደኛ የዛሬ 12 ዓመት አካባቢ ትዳር ነበራት። ካገባች ከ5 ወር በኋላ አረገዘች። ነገር ግን ባለቤቷ በተላላፊ በሽታ ታመመ። እናም ተለያዩ ተባሉ። እሷ ወደ እናቷ ቤት ሄዳ ወለደች። ከልጁ ጋር ግን ምንም አይገናኙም ነበር። አልፈልገውም አለች። እሱ ኒካህ አላወርድም ብሏት ኒካህ ሳያወርድ ብዙ ዓመታትን ቆዩ። እሷ ወደ ውጭ ሄደች። በመጨረሻም ሞተ ተባለች። በዚህ ዓመት ሌላ ኒካህ ታሰረች። በራሷ ጊዜ ማህር መልሳ ተመልሳ ተፈታች። ለሞተው ባሏ ለቤተሰቦቹ ከፋራ ይኖርባታል ወይስ የሱ ቤተሰብ ኒካህ ሊያወርዱላት ይችላሉ? ያብራሩልኝ የሚል ጥያቄ። ያገባችው የመጀመሪያው ባለቤቷ ከሞተ በኋላና 4 ወር ከ10 ቀናት ካለፉ በኋላ ከሆነ ምንም ችግር የለው። ኋላ ላይ ያገባችው ባል መስፈርቱን አሟልቶ የሴት ልጅ ኃላፊዋ ባለበት ምስክሮች ባሉበት ከሆነ ኒካሁ የታሰረው ኒካቸው ትክክል ነው። የቀድሞ ባሏ ሳይሞት በፊት አሊያ ደግሞ ዒዳዋን ሳትጨርስ 4 ወር ከ10 ቀን ሳያልፍ በፊት ከሆነ ያገባችው ድርጊቷ ትክክል አይደለም። የቀድሞ ባሏ በመሞቱ ብቻ ኒካሑ ይወርዳል። ቤተሰቦቹን ፍቱ ማለት ግዴታ አይሆንም። የሚፈቱትም እነሱ አይደሉም። ጥያቄው በደንብ ግልጽ አይደለም። ያገባችው የቀድሞ ባሏ ከሞተ በኋላ ነው ወይስ ከመሞቱ በፊት ነው? ብዙ ግልጽ አይደለም። ሞተ ተባለች፣ በዚህ ዓመት ሌላ ኒካህ ታሰረች የሚል ነው ቃሉ። በዚህ ዓመት የሚለው በየትኛው ዓመት ነው? ባሏ ከሞተ በኋላ ባሏ በሞተበት ዓመት ውስጥ ነው። ከ4 ወር ከ10 ቀን በኋላ ከሆነ ምንም ችግር የለም። ኒካህ ያሰረችው ግን የቀድሞ ባሏ በህይወት እያለ ኒካሁን ሳይወርድላት በፊት ከሆነ ይሄ ስህተት ነው። ከሱ ጋር እስከ መጨረሻው ተደራድሮ ኒካህ ማውረድ፣ አላወርድም ካለም በሸሪዓ ፍርድ ቤት ሄዶ ኒካህ ማስወረድ ይጠበቅባቸው ነበር። ከዚህ ከመጨረሻው ከሁለተኛው ባሏ ጋር የተጋባችው ባሏ በህይወት እያለ ኒካህ ሳይወርድ በፊት ከሆነ ሁለተኛው ጋብቻዋ ኒካህዋ ትክክል አይደለም። እንደ አዲስ ኒካህ ማሰር ይጠበቅባታል። ያገባችው የቀድሞ ባለቤቷ ከሞተ በኋላ ከሆነ ከሞተ በኋላ ዒዳዋን ጨርሳ ከሆነ ያገባችው ኒካሁ ትክክል ነው። በዚህ መልኩ ከሆነ ያገባችው ወንጀለኛም አይደለችም። የቀድሞ ባሏ በህይወት ያለ ከሆነ ያገባችው ወንጀለኛ ናት። ተውበት ማድረግ ይጠበቅባታል። ተውበትና ኢስትግፋር ማድረግ ብቻ በቂ ነው። ሌላ እንደዚህ ታድርግ ተብሎ የተቀመጠ ራሱን የቻለ ከፋራ የለም። ሌላኛው ጥያቄ እኔና ባለቤቴ በገንዘብ ተጣላን። ምክንያቱም ብር የምልከው በአባቴ አካውንት ስለነበረ ነው። በዚህም በጣም ተቆጣ። ቤተሰቦቼ ገንዘቤን አያጠፉብኝም፣ ፍታኝ ስለው እምቢ አለኝ። ነገር ግን የሚሆንሽን ፈልገሽ አግቢ አለኝ። እሺ ፍታኝና አገባለሁ ስለው 5000 ሪያል ክፈይኝ አለኝ። እሱ አግብቷል፣ ከፈለግሽ ሙቺ አልፈታሽም አለኝ። ይህ እንዴት ይታያል? ያብራሩልኝ የሚል ጥያቄ። ሴቶች ከማግባታቸው በፊት የሚያገቡትን ሰው ማንነት ረጋ ብለው በሚገባ ማጥናትና ማጣራት ይጠበቅባቸዋል። ከሴቷ ይልቅ ገንዘቧን ንብረቷን ማግባት የሚፈልጉ ሰዎች የበዙበት ዘመን ላይ ደርሰናል። ብር አላት ሀብት አላት ከተባለ ማንም ምንም ትሁን እሺ ብለው የሚያገቡ፣ ብር የላትም ከተባለ ዲን አኽላቅ እንኳ ቢኖራት ወደ ኋላ የሚሉ ብዙ ሰዎች አሉ። መጀመሪያም ስናገባ ዲን አኽላቅ ኢማን ያለውን ሰው መርጠን እንድናገባ፣ ትዳር ሳይሆን ቀርቶ ደግሞ ለመፋታት የተገደዱ እንደሆነም በክብር በስነ ስርዓት ኒካሃችን አውርደን ማንም ማንንም አዛ ሳያደርግ ሳይጎዳ እንዲለያዩ ነው ሸሪዓ የሚያዘው። ከቀደምቶች መሃል አንድ ዓሊም አንድ ወላጅ ልጄ ለማን ልዳራት፣ ለምን አይነት ሰው ልስጣት ብሎ ሲጠይቃቸው አላህን ለሚፈራ ሰው ዳራት፣ ከወደዳት በፍቅር በክብር ያኖራታል፣ ካልወደዳት በሰላም በክብር ወደ አንተ ይመልሳታል ብለውታል። ገንዘቧን ንብረቷን በእጃቸው እስኪያደርጉ ድረስ ማርና ቅቤ ሆነው የፈለጉትን ነገር ከሷ ካገኙ በኋላ ቀጋና ጮቤ የሚሆኑ የሰው አውሬዎች በዝተዋል ባለንበት ዘመን። አላህ በተከበረው ቃሉ ወላ ተዘሩሃ ከልሙዐለቀህ ብሏል። ሴት ልጅን ሰማይ ላይ እንደተንጠለጠለ ነገር አድርጋችሁ አትተዋት፣ ወይም በስርዓቱ ያዟት፣ በትዳር በክብር አኖሯት፣ ካልሆነ ደግሞ ፍቷት፣ በክብር በሰላም እንዳመጣችኋት በሰላም በክብር ሸኟት ብሏል።
ወይም አስተካክለው የማያኖሩ አሊያ ደግሞ ገንዘብ ካልተሰጠኝ አልፈታም ብለው የሚያሰቃዩ ወንዶች አላህን ሊፈሩ ይገባቸዋል። የምትሰሪው ገንዘብ የኔ ነው፣ ለኔ ነው ገቢ የምታደርጊው ብሎ መጀመሪያ ኒካህ ሳይታሰር በፊት ወይም ሲታሰር ቃል እስካላስገባ ድረስ ገንዘብሽን ወደ አባትሽ አትላኪ ብሎ መጣላት መጠየቅ አይገባው። ሴት ልጅ ራሷ ሰርታ ያገኘችው ገንዘብ የራሷ ነው። ባለቤቷ በገንዘብሽ እንደፈለግሽ አታድርጊ ብሎ ሊቆጣ ሊጣላ አይገባው። ሞኝ ከሆነች፣ ከልክ ያለፈ ሞኝነት ኖሮባት የገንዘብ አያያዝ ማትችል ከሆነ፣ የገንዘብ አያያዟ ወጪ አደራረጓ መቶ መቶ ስህተት ነው የሚያስብል አይነት አካሄድ የምትሄድ ከሆነ ይሄኔ ችግር የለው፣ መቆጣጠር፣ መቆጣት፣ መጠየቅ ይችላል። እዚህ ደረጃ የደረሰ ሞኝነት ከሌለባት ገንዘቧን ከፈለገች አባቷ ጋር ከፈለገች ወንድሟ ጋር ማስቀመጥ ትችላለች። በዚህ ብቻ የሚጣላ ከሆነ ትዳሩን ሳይሆን ገንዘቧን ነውና የሚፈልገው፣ በማያጣላው ከተጣላ ችግሩን አስተካክሎ አብሮ ለመቀጠል ፈቃደኛ ካልሆነ፣ ተመክሮ ማይስተካከል ከሆነ እንዲህ አይነቱን ሰው ፍቺ መጠየቅ ችግር የለው። ቢበዛ ለሱ የሚገባው ኒካህ ስታስሩ ያወጣው የማህርና መሰል ወጪ ብቻ ነው። ይሄ 5,000 ብር ያኔ ያወጣው ወጪ ከሆነ ችግር አይኖረው። ይሄም ሙሉ በሙሉ ይገባዋል ማለት ላይሆን ይችላል። ምክንያቱም ትዳሩ እንዲፈርስ እንዲፋቱ ሰበብ የሆነው እሱ ነው። ማይገባውን ነገር በመጠየቅ ሁሉን ነገር አሟልቶላት በሰላም መኖር የቻለች በጥጋብ በእምቢባይነት በማይገባና በማይመስል ነገር ፈታኝ ካለች ነው ሴት ልጅ መህሩንና ያወጣውን ወጪ ትመልስለት የሚባል። በእሷ በኩል ትዳሩ እንዲፈርስ ምክንያት የሚባል ነገር ሳይኖር ትዳር እንዲፈርስ ሰበብ የሆነ እሱ ከሆነ ምንም አይገባው። አልፈታም ካለ በቤተሰብ በሽምግልና ጉዳዩ ታይቶ ኒካህ እንዲያወርድ ቤተሰብ ጫና ያደርግበታል። ይሄ የማይሳካ ከሆነ ሴት ልጅ ራሷ ሸሪዓ ፍርድ ቤት በመቅረብ አሊያ ደግሞ ወላጇን ወንድም አጎቶቿን አናግራ ሸሪዓ ፍርድ ቤት ሄዳችሁ ኒካሄን አስወርዱልኝ ብላ ኒካህ ማስወረድ ይቻላል። ሁሉም የሰው ልጅ ነገ አላህ ፊት ቆሞ መጠየቁ፣ በጥፋቱ መያዝ መቀጣቱ